ዩቲዩቤ ብር ከፈለኝ፣ ዩቲዩቤ ብር ከፈለኝ። እኔ ያላልኳችሁም ዩቱብ ክፈቱ ብር ይከፍላል ብያችኋለሁ። ዩቱብ ክፈቱ ብር ይከፍላል። ዩቱቤ ብር ከፈለኝ ስንት እንደሆነ ነግራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እንዳውም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ነስርያ ዩቱብ ተመልካቾች ደህና ናችሁ ወይ? ከአንድ ወር በኋላ ብቅ ብለናል፣ ተመልሰናል። እንግዲህ እስከ አንድ ወር ድረስ ዩቱብ እንትን አላልኩም ነበር። Subscribe ጨምሮ ነው የጠበቀኝ። በጣም ነው የማመሰግነው subscribe ላረጋችሁኝ። በተለይ የማዳም ቅመሞች እንደኔ ማዳም ቤት የምትንከራተቱ በያላችሁበት አላህ ይጠብቃችሁ፣ በሰላም ለሀገራችሁ ያብቃችሁ ማለት ነው። እንግዲህ እኔ የጠፋሁበት ምክንያት አረቦች ታውቃላችሁ፣ አዲስ ቤት ሲቀይሩ በጣም ከባድ ነው። የደረሰበት ያውቀዋል፣ እንግዲህ ያልደረሰበትም ይረዳኛል ብዬ እንትን እላለሁ። አዲስ ቤት ቀይረናል። እንደምታዩት አዲስ ቤት ላይ ነው ቁጭ ብዬ ማወራችሁ ማለት ነው። አዲስ ቤት እስከምንቀይር ድረስ አንድ ወር ሳይሆን 3 ወር ነው ጨረሰብን። እንግዲህ ያው አንድ ወር ነው በጣም እኔ እጅ የሰጠሁት ማለት ነው። ከዛ በፊት ዩቱብ የም post ነበር። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችሁም ሰላማችሁን እመኝላችኋለሁ። አላህ ይጠብቀን፣ ለሀገራችን ያብቃን እላለሁ ማለት ነው። እንግዲህ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ comment ላይ አበረታቱኝ፣ like አርጉልኝ፣ share አርጉልኝ። አይከፈልበትም። አንድ እህታችሁ ነኝ፣ የማዳም ቅመም ነኝ። እንግዲህ እኔ ብበረታታ ወይም ዩቱብ እየሰራው የእናንተ ብነግራችሁ የተጠቀምኩበትን ነገር እናንተ ሞራል ኖሯችሁ ዩቱብ እንድከፍቱ ያደርጋል ማለት ነው። እንግዲህ አልሐምዱሊላ በእጄ ባይገባም ዩቱቤ ለመክፈል እንትን ብሎኛል። ብቻ አልሐምዱሊላ ማለት ነው። በዚህ ትንሽ subscribe እና በዚህ ትንሽ view ዩቱብ ብር ለመክፈል እንትን ብሎኛል። ያው እጄ አልደረሰም እስካሁን ድረስ። ኢንሻላ እንግዲህ አላህ ነው የሚያውቀው፣ ማንኛውም ነገር ይስተካከላል ብዬ ዋናው በዩቱቡን እንትን ወጥቷል። ዩቱብ ከፍሎኛል። ይሄን ያክል እንድላችሁ ደግሞ አላቅም ስንት እንደሆነም በእጄ ስላልገባ ማለት ነው። ብቻ አልሐምዱሊላ ያው ዋናው ዩቱብ ምልክት ሰጥቶኛል፣ አልሐምዱሊላ ማለት ነው። ለዛ ነው ዩቱብ ክፈቱ ባላችሁ ስልክ ሳምሰንግም ይሁን ምንም ይሁን ዋይፋይ ካላችሁ በማዳም ቤቱን ዋይፋይ ዩቱብ ክፈቱ ተብለን እንግዲህ እሺ ያልነው የሰማነው ከፍተናል። ያልሰማችሁም ደግሞ ስሙ፣ ክፈቱ። በጣም ደስ ይላል። ዩቱብ ጥቅም አለው። እኔ እስካሁን በእጄ አልገባም፣ ግን ደስ ይላል በጣም ያኔ ስሜቱ ራሱ ዩቱብ ከፈለኝ ተብሎ ሲናግስ መናገር ራሱ ስሜቱ ደስ ይላል በጣም ማለት ነው። እንግዲህ በያላችሁበት ዩቱብ ክፈቱ። እዚህ እንደምታዩት ቪዲዮ ስትቀርጹ ራሱ ብዙ ነገር አለ፣ ይጠራሉ። ወደዛ ታያላችሁ፣ ወደዚህ ታያላችሁ። ልባችሁ ረጋ አይልም። እዚህ አረብ ቤት ቁጭ ብላችሁ አሁን ማድ ቤት ላይ ቁርስ ልበላ በተቀመጥኩበት ነው የምቀርጽላችሁ ማለት ነው። የም post በት ሰዓት ግን አላውቅም። ኢንሻላህ እና ሀገራችሁ ስትሆኑ ወደዛ ወደዚህ አታዩ፣ ማጠራኝ አትሉ፣ ወደ ውጭ አታዩ፣ ወደ ግቢ አታዩ፣ ምን አትሉ። ዘና ብላችሁ ማንም አይጠራችሁም ኢትዮጵያ ላይ ማለት ነው። ሀገር ስትሄዱ ደግሞ ደስተኛ ሆናችሁ ዘና ብላችሁ ነው ዩቱብ የምትሰሩ ማለት ነው። ስለዛ እዚህ በማዳም ቤት ዋይፋይ ትንሽ ቢያንስ 1000 subscribe እስኪደርስላችሁ ድረስ አሳድጉት ማለት ነው። እኔ ዝም ብዬ እንጂ ያው አንድ ወር ሆኖኛል ከተውኩት። ኢንሻላ ዋናው እንደነገርኳችሁ ነው። ብሩ ባልበላውም እጄ ባይገባም ስሜቱ ራሱ ደስ ይላል። ዩቱብ ከፈለኝ ተብሎ ሲነገር ስነግራችሁ ራሱ ስሜቱ ደስ እንዴት ደስ እንደሚል እኔ ነኝ የማውቀው ማለት ነው። ስለዛ በማዳም ቤት ዋይፋይ ዩቱብ ክፈቱ፣ በማዳም ቤት ዋይፋይ አሳድጉ ዩቱባችሁ እላለሁኝ። ብዙ ሰው አይናገርም ዩቱብ ሲከፍለው ማለት ነው። ዩቱብ ብር ብዙ ብር ከፍሎ ራሱ እየተጠቀመ አይናገርም። እኔ ግን ገና ብሩ በእጄ ሳይገባ process ኡ ገና እንትን ሳይለት ከፈለኝ የሚለው ስሜት ራሱ ደስ ብሎ የእናንተ ላስተላልፍ ብዬ ነው ማለት ነው እየነገርኳችሁ ያለሁት። ዩቱብ ያልከፈታችሁ ዩቱብ ክፈቱ እስቲ ሞራል ይኑራችሁ። እኔ ዩቱብ አሁን እኔ ዩቱብ ከፍቼ ዩቱብ አሳድጋለሁ 1000 subscribe 4000 ሰዓት መሙላት ከባድ ነው እና እንደዚህ አደርጋለሁ ወይ እንደዚህ ደረጃ አደርሳለሁ ወይ ብዬ አስብ ነበር። ሰዓቱን ቶሎ ነው የሞላሁት live ስገባ ማለት ነው። Subscribe 4000 አልደረሰም፣ እንደደረሰ ነው። እኔ 4000 ነው ብዬ የምቆጥረው ይደርሳል ነገ ኢንሻላ። እንደዛ ይደርሳል ብዬም አላሰብኩም ነበር። በጣም ነው የማመሰግነው subscribe ም ላደረጋችሁ በጣም አመሰግናለሁ። እንግዲህ የማዳም ቅመሞች እኔ አሁንም ደግሜ ደጋግሜ ማስተላለፍላችሁ ነገር ቢኖር ዩቱብ ክፈቱ፣ በትርፍ ጊዜያችሁ ማለት ነው። አይ ዩቱብ ከፍተን እንዴት ነው የማዳም ስራ የምንሰራው ማለት ቀረ ማለት እንደዚህ ስራ በጨረሳችሁበት፣ አሁን እኔ ቁርስ ልበላ በተቀመጥኩበት ነው ይህንን ቪዲዮ ምሰራላችሁ። አንዳንዴ ደግሞ ማዳሞቻችሁ ምንም አይሉም ከሆነ ምግብ እየሰራችሁ ማድ ቤት ላይ ካሜራ ከሌለ ምናምን ቪዲዮ እየቀረጻችሁ መልቀቅ ማለት፣ አንዳንድ ማዳሞች ኩባያቸው ራሱ ፎቶ ሊነሳ አይወዱም። ኩባያቸው ራሱ ፎቶ ሊነሳ አይወዱም። እቃው ሲኒው ራሱ ፎቶ ሊነሳ አይወዱም። አንዳንድ መዳሞች ግን ሙሉ ማድ ቤታቸው ምግብ እየሰራችሁ ስትቀርጹ ቢያዩአችሁ እንዳው ደስ ነው የሚላቸው። እንዳው የሚቀርጽሽ ሰው ላዘጋጅ ነው የሚሉት አንዳንድ መዳሞች ማለት ነው። ሁሉም አንድ አይደለም በእርግጥ። እና መዳሞቻችሁ ፈቃደኛ የሆኑት በተለይ የቤሩት የምትኖሩት ማለት ነው። የቤሩት መዳሞች በጣም free ናቸው። በጣም ደስተኛ፣ ያኔ በጣም ራሳቸው ራሱ ቢቀረጹ ደስ ነው የሚላቸው። የቤሩት መዳሞች በጣም ጥሩ ናቸው ማለት ነው። ወደ ሳውዲ፣ ወደ ዱባይ ምናምን እንደዚህ ነው የሚያጠብቁት፣ ኳተር ላይ ምናምን ያሉት ነው። ቤሩት ያሉ መዳሞች፣ እነ ጆርዳን፣ ባህሬን ያሉ መዳሞች በጣም ደስ ይላሉ ማለት ነው። ማለት የካሜራ ላይ ችግር የለም፣ ሳታስፈቅዱ ግን አታንትን አትበሉ ማለት ነው። እንደዚህ እያደረጋችሁ የምትሰሩትን ምግብ ምንም ይሁን እየቀረጻችሁ መፖሰት እዚህ እስካላችሁ subscribe እና ሰዓት እስከሚሞላላችሁ ድረስ ብቻ ነው። ከዛ የችግር የለውም፣ አገር ቤት ገብታችሁ በደንብ ትሰሩበታላችሁ ብዬ ተስፋ አረጋለሁ። ኢንሻላ ማንኛውም ነገር አላህ ነው የሚያውቀው። አላህ ያለው ደግሞ አይቀርም። እኛ ርስቃችን ደግሞ በአላህ ነው። ግን ጎን ለጎን ይህንን መስራት አለብን። ነገ ኢትዮጵያ ሄደን ስንሰራ ደስተኛ እንሆናለን ማለት ዩቱብ እኔ እንጃ ስሜቱ ራሱ ዩቱብ ከፈለኝ ሲባል ራሱ ደስ ነው የሚለው። ቆየ እንደዛ ከሆነ ግን ቪዲዮ ለመስራት ታውቃላችሁ፣ የአረቦች ቤት ሲቀይሩ ከባድ ናቸው። እቃ ማመላለስ አለ፣ እዚህ እቃውን ማስተካከል አለ፣ አዲስ እቃ መግዛት አለ፣ ቦታ መቀያየር አለ። እዛ የነበራችሁበት ህይወትና እዚህ የምትኖሩበት አዲሱ ቤት ይለያያል እና በጣም ከባድ ነው። ዋይፋይም አልነበረኝም፣ አሁንም የለኝም። እንግዲህ በ data ነው ምሰራላችሁ ለእናንተ ጨንቆኝ ማለት ነው ላስተላልፍላችሁ። ዩቱብ እንድከፍቱ፣ የምር ዩቱብ ክፈቱ። ዩቱብ መክፈት ጥሩ ነው። ክፈቱ። እኔ ክፈቱ ነው የምለው። ዩቱብ ክፈቱ። የምሬ ነው የምላችሁ። ወላሂ ላዚም እውነቴን ነው። በእርግጥ ዩቱብ ሲባል በጣም ከባድ ነገር አድርገን ነው የምናስበው። አሁን እኔ ዩቱብ ላይ search አድርጎ ማነው subscribe ማድረግ? በተለይ ቲክቶክ ካላችሁ ዩቱቡን ቲክቶካችሁ ላይ አስቀምጡት። እኔ አሁን ቲክቶክ ላይ ወደ 50 ምናምን ሺህ follower አለኝ፣ subscribe፣ አዎ follower አለኝ። Subscribe ዩቱብ ቻናሌን እዛ ላይ ጭኘዋለሁ። ግን ያው ከ50 ምናምኑ ቢያንስ አምስት ሰው ወይም 10 ሰው ወይ 20 ሰው ብቻ ነው subscribe ቢያደርገኝ ብዬ እንትን ምለው ማለት ነው። ምክንያቱም ዩቱብ ላይ መጥተው search ሊያረጉ፣ አሁን ነስሪያ ዩቱብ ብለው search ሊያረጉ ምናምን ብዙዎቻቸው እንትን ሊላቸው ይችላል። ግን ቲክቶካችሁ ላይ ካስቀመጣችሁ፣ ቲክቶክ ላይ የምታውቁ ካላችሁ፣ ጓደኞቻችሁ ካሉ እነሱን subscribe እንዲያደርጉላችሁ ትጠይቃላችሁ ማለት ነው። እና እንደዛ ነው የምላችሁ። በጣም ነው ደስ ያለኝ። እኔ ስሜቱ ልንገራችሁ ብዬ ነው። እንደዚህ ገና በእጄ ሳይገባ እንደዚህ የሆንኩት ዩቱብ ከፈለሽ፣ ዩቱብ account ላይ ብር አስገባ እንዲያረገ የሚለው ስሜት ራሱ እንደዚህ ደስተኛ ያደረገኝ። ዩቱቡ ብር ደግሞ ከበላችሁት እንዴት ነው የምትሆኑት? ለካ እንደዚህ ነው ደስ የሚለው ማለት ነው። ደግሞ እንትን ይሰጣችኋል፣ ሞራል ይሰጣችኋል። ገብቷችኋል? ሞራል። እኔ አሁን በየቀኑ መስራት እፈልጋለሁ። በየቀኑ ዩቱብ እንትን ማለት እፈልጋለሁ። አልተመቻቸልኝም። አዲስ ቤት ገብተን ዋይፋይ የለም ምንም የለም ማለት ነው። እና አሁን ኢንሻአላ ሲጀምር እኔ አልሐምዱሊላ እንትን ሀገር ለመግባት እየቀረብኩ ነው። ሀገሬ ላይ ዘና ብዬ ፈታ ብዬ እሰራለሁ ብዬ ተስፋ አደርጋለሁ ማለት ነው። እስከዛ ድረስ ደግሞ እዚህ እንትን ማለት ነው የሚመቻችሁ ሞልቷችኋል ሞልታችኋል ማለት live ላይ ራሱ ማዳም ቤት ቁጭ ብላችሁ ቲክቶክ ላይ live ላይ የምትገቡ አላችሁ። ያ ቲክቶክ የምትገቡበትን ሰዓት የዩቱብ ቪዲዮ ብትቀርጹ፣ ስራ እየሰራችሁ፣ ምግብ እየሰራችሁ፣ ከተመቻችሁ ማንም ነገር እየሰራችሁ ምናምን ረጅም ቪዲዮ አስተካክላችሁ ቀርጻችሁ ዩቱብ ላይ መልቀቅ ለእናንተ ጥቅም ነው እንጂ አይጎዳም። ለምን 100 ሰው አያየውም? እኔ አሁን ከዚህ በፊት ቪዲዮዎች ወደ ታች ወረድ ብላችሁ ይሁት ከፈለጋችሁ 100 ሰው፣ 30 ሰው ያየው ቪዲዮ አለኝ። ዩቱብ ቀርጬ ቁጭ ብዬ ስንት ደቂቃ፣ 8 ደቂቃ፣ 9 ደቂቃ፣ 10 ደቂቃ ቁጭ ብዬ ዩቱብ እለፈልፍና 30 ሰው የሚያየው አለ። ግን ከዛም ተስፋ አልቆርጥም፣ መልሼ እሰራለሁ ማለት ነው። 30 ሰው የሚየው 20 ሰው ተስፋ አልቆርጥም። እንደዚህ ተከታትላችሁ ተከታታይ ተከታታይ ስትለቁበት እንትን እያለ ነው የሚመጣው ማለት ነው። ግን አንድ ቪዲዮ ሰርተን 50 ሰው ብቻ አይተውልናል፣ ደግሜ ደግሞ ቪዲዮ አልሰራም፣ ሰው ስለማያይልኝ አልሰራም ብሎ እንትን ማለት የለም ማለት ሞራናችን ደግሞ ትንሽ እንትን ማለት አለብን። የሰው ልጅ አንዴ ከፍ ይላል፣ አንዴ ዝቅ ይላል። ገብቷችኋል? አሁን እኔ አንድ ቪዲዮ 100 ሰው፣ 50 ሰው፣ 30 ሰው ያየው ቪዲዮ አለኝ። 20 ሰው ወደ ታች ብትወርዱ ታገኙታላችሁ ማለት ነው። እና ሞራላችን እንትን ማለት የለብንም። ነገ ዛሬ ባይሻል ነገ የተሻለ ይሆናል፣ ነገ የተሻለ ባይሆን ከነገ ወደ ተሻለ ይሆናል እያለን ራሳችን እያጽናናን አይምሯችን እንትን እያለን እያደስን መስራት አለብን ማለት ነው። እኔ አሁን እንደዚህ ምላችሁ ያው እኔ አልሐምዱሊላ አገር ገብቼ በደንብ እሰራለሁ ብዬ ተስፋ አረጋለሁ። ከተመቻቸልኝ ሁሉ ነገር ይቻላል፣ ይመቻቻል። ለእናንተ ደግሞ የምነግራችሁ በተለይ አገር ሳትገቡ ቢያንስ አንዳንድ ሺህ follow እና ሰዓቱ ሙሉት። ኢትዮጵያ ላይ ሰዓት መሙላት ከባድ ነው። ማለት data ሞልታችሁ የኢትዮጵያ ኔትወርክ እንደምታውቁት ነው። Live ገብታችሁ ቁጭ ብላችሁ ሰዓት መሙላት ከባድ ነው። 4000 ሰዓት እዚህ በተለይ የማዳም ቤት ምግብ እየሰራችሁ live ኣችሁን ከፍታችሁ በተመሳሳይ ሰዓት ሁሌም ጠዋት ጠዋት ይሁን ማታ ማታ ሰዓት ይሞላላችኋል ማለት ነው። በተለይ 1000 subscribe እስከምትሞሉ ድረስ እዚህ ብትከፍቱት እንትን ነው። ኢትዮጵያም ሄዳችሁ ዩቱብ መክፈት ይቻላል፣ ግን እኔ በማዳም ዋይፋይ መክፈት አለባችሁ ብዬ ነው የምመክራችሁ ማለት ነው። እንደኔ ሀሳብ እንግዲህ subscribe ቢያንስ 10,000 ያስገቡኝ ሀገር ሳልገባ ቢያንስ 5000 6000 ችግር የለብኝም። እኔ ኢንሻላ ሀገር ስገባ የሚገባል ብዬ ተስፋ አደርጋለሁ። እና ይህንን ላስተላልፍላችሁ ነው፣ ጨንቆኝ ነው የመጣሁት ማለት ነው። ዩቱብ የከፈለኝ ልላችሁ ነው የመጣሁት። ዩቱብ የከፈለኝ ከፈለኝ ከፈለኝ ልላችሁ እጅ ላይም ባይገባ እንግዲህ እናንተም እንዲከፍላችሁ ከፈለጋችሁ ክፈቱ ለማለት ነው። እኔ በማዳም ቅመሞች አልጨክንም፣ እንደሚከፍል ልንገራችሁ ብዬ ነው ማለት ነው። ዩቱብ እንደሚከፍል ልንገራችሁ ብዬ ነው። ይህንን ዩቱብ ያስተካከለልኝ ሰው ደግሞ ስልክ ቁጥር ከፈለጋችሁ በውስጥ ታወሩኛላችሁ። ቴሌግራም እዚህ ላይ አስቀምጠዋለሁ ማለት ነው። ዩቱብ የሚያስተካክል ልጅ አለ። በጣም ታማኝ ልጅ ነው። የሚኖረው ሳውዲ አረቢያ ነው። በጣም ታማኝ ልጅ ነው ማለት ነው። እሱም አላህ በረካ ያድርገው። በታማኝነት ነው የሚሰራው። እንግዲህ እንደዛ ነው የምላችሁ። ሌላ የምለው ነገር የለም። በጣም ደስ ብሎኛል። የቀረው ደግሞ subscribe አድርጉኝ፣ share አድርጉልኝ፣ ሞራል ስጡኝ። አመሰግናችኋለሁ። በያላችሁ በሰላማችሁ ይብዛ። የማዳም ቅመሞች ኑሩልኝ።